የአማራ ክልል ምላሽ ሰጠ። በራያ አላማጣ ወረዳ ህወሓት ወረራ ፈጽሟል ሲል የአረጋ ከበደ አስተዳደር ክስ አቅርበዋል። በቀጠናው የሚታየው አዝማሚያ ስጋት ያጠላበትና ጦርነት የማይቀር መሆኑን የሚያመላክት ነው ይላሉ የአንከር ሚዲያ ምንጮች። በሰሞኑን የትግራይ ጊዜያዊ አስተዳደር የአማራ ክልል ላይ ባወጣው ጠንከር ያለ ማስጠንቀቂያ በወልቃይትና በራያ የስርዓተ ትምህርት ካሪኩለም ለውጥ ተደርጎ ተግባራዊ መሆኑ ፈጽሞ ተቀባይነት የሌለው ነው ሲል መግለጹን ተከትሎ ነው የአማራ ክልል ዛሬ ምላሽ የሰጠው። ካለፉት ድርብርብ ውድቀቶች ትምህርት መውሰድ ያልቻለው ህወሓት የተለመደ ትንኮሳ በማድረግ ላይ መሆኑን እጅጉን አሳዝኖናል ብሏል የአረጋ ከበደ አስተዳደር። ህወሓትም ሆነም የትግራይ ጊዜያዊ አስተዳደር ለሀገሪቱ ቋሚ ቀውስ ምንጭ ከሚያደርጉት ተግባራት እንዲታቀቡ እንመክራለን ያለው የአረጋ ከበደ አስተዳደር በራያ አላማጣ ጦርነት በመክፈትም ክስ አቅርበዋል። ይህ በእንዲህ እንዳለ ከትላንት በስቲያ ሌሊት ጥቃት የከፈተው የህወሓት Army 24 የተሰኘው ጦር የራያ አላማጣ ሁለት ቀበሌዎችን ተቆጣጥሮ እንደሚገኝ የደረሰን መረጃ አመልክቷል። የዘውትር ዘጋቢያችን እንዳደረሰን መረጃ ከሆነ የአብይ አህመድ ሰራዊት ይህን ትንኮሳ ለማስቆም የወሰደው እርምጃ የለም።
እንደሚታወቀው የትግራይ ክልል በትናንትናው ዕለት አንድ መግለጫ ወጥቷል። ይህ መግለጫ የአማራ ክልልን በከፍተኛ ደረጃ የሚያስጠነቅቅ መረጃ ነው። በዋናነት እንደ ምክንያት የጠቀሱት ምንድን ነው? የአማራ ክልል በመማሪያ መጽሐፍቶቹ ላይ የትግራይ ሉዓላዊ ግዛት የሆኑትን የራያንና የወልቃይት መሬትን በመማሪያ መጽሐፍቶቹ ላይ አካቶ ታሪካዊ ስህተት እየሰራ ነው። ስለዚህ ይህንን የማያስተካክል ከሆነ ለሚወስደው ችግር የአማራ ክልላዊ መንግስት ኃላፊነቱን ይወስዳል የሚል መስመር የለቀቀ በትዕቢት የተወጠረ መግለጫ ነው ያወጡት። ይሄ ነገር እነሱ ክልል ብለው ባልያዙት መሬት ላይ፣ ድሮ በራሳቸው ህገ መንግስት እንኳን ክልል ብለው ባልያዙት መሬት ላይ እስከ መተማ ድረስ፣ እስከ ቤንሻንጉል ድረስ ካርታ አውጥተው በክልላቸው ላይ የራስ ዳሸን ተራራን በክልላቸው የመማሪያ መጽሐፍት ላይ ለ15 እና ለ16 ዓመት ሲያስተምሩበት እንደቆዩ ሁሉ ዛሬ ተራው ተገልብጦ የወልቃይትና የራያ ነባር የአማራ መሬቶች ተመልሰው ያ ቦታ በአማራ ክልል ትምህርት ቢሮ ይሁን በአማራ ክልላዊ መንግስት እየተዳደረ ያለ መሬትን ከዛሬ አንድ ዓመት ከ8 ወር በፊት የወጣ የታተመ መጽሐፍ ነው። የአማራ ክልል አዲስ መጽሐፍ አላሳተመም። ነገር ግን ከ1 ዓመት ከ8 ወር በፊት መጽሐፉ ለተማሪዎች ተበትኗል። ይህን ምክንያት በማድረግ አሁን ይህ መግለጫ ሊወጣ አይገባው ነበረ። ምክንያቱም ወዲያውኑ ከ1 ዓመት ከ8 ወር በፊት መጽሐፉ እንደታተመ መግለጫ ማውጣት ይችሉ ነበረ። ነገር ግን ግዴታ ወደ ጦርነት መግባት ስለሚፈልጉ ምክንያት ፍለጋ እየሄዱ ነው። ያንን ምክንያት አድርገው በትናንትናውና በዛሬው ዕለት ከፍተኛ የሆነ Army 24 የሚባል ጦራቸውን ወደ ራያ ድንበር አስጠግተዋል። ሁለት ቀበሌዎች ላይ ከፍተኛ ውጊያ ነበረ። የመከላከያ ሰራዊት አባላት በቅርብ ርቀት ይገኙ ነበረ። በውስጥ መግባት አልቻሉም። ይህ የሚያሳየው የመከላከያ ሰራዊቱ ዝም ማለቱ የአማራና የትግራይ ሕዝብ ለረጅም ጊዜ ውጊያ ላይ እንዲቆይ ከማድረግ የመነጨ ነው ብዬ ነው የምወስደው። ይህ በጣም ስህተት ነው። ነገር ግን
አሁንም ተቆጣጥረውት ነው የሚገኙት ማለት ነው። የህወሓት ኃይሎች እነዛን ቦታዎች ይዘዋል።
እውነት ነው። እነሱ አመጣጣቸው አንድ ትልቅ army 24 የሚባለውን ጦር ነው ይዘውት የመጡት። የሚተማመኑበት ኃይል ነው። እነሱ ከባድ መሳሪያቸውን፣ የቡድን መሳሪያቸውን ይዘው ነው የመጡት። መጀመሪያ በ150 ሜትር ላይ በክልሉ ድንበር ላይ 150 ሜትር ላይ ምሽግ ቆፍረው የአማራ ኃይሎች ስላዩቸው፣ የአማራ ሚሊሾችን የአማራ ገበሬዎች ስላዩቸው እንዲያስለቅቁላቸው የመከላከያ ሰራዊቱን ጦርነቱ ከመነሳቱ በፊት አመልክተው ነበረ። ነገር ግን የመከላከያ ሰራዊቱ ዝም ነው ያላቸው። ከዛ በኋላ የቆፈሩትን ምሽግ ዘለው መጥተው ከአማራ ክልል ሉዓላዊ መሬት ገብተው ጥቃት በመሰንዘራቸው የአካባቢ ሚሊሻ ለ8 ሰዓት ያላነሰ ውጊያ አድርጎ መክቷቸዋል። ነገር ግን አሁንም ሁለት ቀበሌዎች እንደተያዙ ነው። ምንድነው የመከላከያ ሰራዊት ያለው? እናንተ ወደኋላ ተመለሱ፣ ከትግራይ የመጡ ኃይሎችንም ከያዙት ቦታ እናስለቅቃለን ብሎ፣ ነገር ግን የአማራ ኃይሎችን ወደኋላ ካስመለሰ በኋላ የትግራይ ኃይሎችን ግን እስካሁን ድረስ ባሉበት እንዲቀመጡ ነው ያደረገው።
ስለዚህ አሁን መከላከያ በቀጣይ ምናልባት እንደ ህወሓት ፍላጎት፣ እንደ አብይ አህመድን ፍላጎት ጦርነት ቢቀሰቀስ መከላከያ ሰራዊት ሚናው ምን ሊሆን እንደሚችል ከወዲሁ በዚህ እንቅስቃሴ መረዳት ይቻላል ማለት ነው።
በደንብ ነው የሚቻለው። ምክንያቱም እንግዲህ አንደኛ ጦርነቱ ከመነሳቱ በፊት በአማራ ክልል የሚተዳደረው መሬት አስተዳዳሪዎች፣ የወረዳ አመራሩ ራሱ የክልል የወረዳ አስተዳዳሪው፣ የጸጥታ ዘርፍ ኃላፊው፣ የፖሊስ ኃላፊዎችና የሚሊሻ ኃላፊዎች ለአካባቢ ኮማንዶስ ወታደራዊ አዛዦች ሂዶ አመልክተዋል። ከትግራይ የመጡ ኃይሎች ድንበራችን ጥሰው ለመግባት ምሽግ እየቆፈሩ ነው፣ ውጊያ ሊከፍቱ ስለሆነ ሊነገራቸው ይገባል፣ አለዚያ እልቂት፣ የህዝብ እልቂት ይፈጠራል ብሎ ባሉት መሰረት የመከላከያ ሰራዊት ሰምቶ እንዳልሰማ ትዕዛዝ አልመጣልንም በማለት ውጊያው እንዲቀሰቀስ በራሱ ዝም በማለት አንድ ተጠያቂ ምክንያት አንዱ ይሄ ነው። ሁለተኛው ረጅም ጊዜ ከተዋጉ በኋላ እስከ 8 ሰዓት ያላነሰ ውጊያ ነው ያደረጉት። በመሀል ገብቶ የአማራ ኃይሎችን ወይም ሚሊሾችን ወደኋላ ተመለሱ፣ እኛ ከመሀል ገብተናል፣ እነሱንም ወደ ነበሩበት እንመልሳለን ብሎ ካለ በኋላ የመከላከያ ሰራዊትን አምነው የኛ ኃይሎች ወይም የአማራ ኃይሎች ወደኋላ ቢመለሱ ነገር ግን እነሱን ከዛ ሁለት ቀበሌዎች ሊያስወጣቸው አልቻለም። ይህ የሚያሳየው አሁንም የትግራይ ኃይሎች ከፌዴራል መንግስቱ መከላከያ ሰራዊት ጋር ሆነው እነዚህን ሁለት የይገባኛል ጥያቄ የተነሳባቸው ያሉት ቦታዎች በቁጥጥራቸው ስር ለማድረግ ስልታዊ የማጥቃት እርምጃ ነው እያደረጉ ያሉት። አንደኛ ይሄ ዱካ የመለካት ስራ ነው እየሰሩ ያሉት። ዛሬ ዱካ የመለካት ስራ ነው። ምን ያክል resistance አለው፣ የአካባቢ ምን ያክል የተደራጀ የሰው ኃይል አለው በማለት ከዚህ በፊት የዛሬ 2 ዓመት ከምናምን ጦርነቱ ሲከፍቱ በመጀመሪያ ወደ አማራ ክልል ሲገቡ የሆነች ትንሽ ቀበሌ ይዘው 2 ቀን 3 ቀን እየቆዩ ነው። ከዛ በኋላ ደግሞ እያሰፉ እንደ ፍልፍል ምሽግ እየቆፈሩ እየሰፉ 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 ነው የሚሄዱት። ስለዚህ ይሄ ነገር ሊነቃበት እና የአማራ ኃይሎች ትኩረታቸውን ወደ ወልቃይትና ወደ ራያ ሊያደርጉ ይገባል የሚል ሀሳብ ነው ያለኝ። ምንም አይነት ከፌዴራል መንግስቱ ምንም አይነት እገዛ መጠበቅ የለባቸውም። ድንበራቸውን፣ ርስታቸውን፣ ሉዓላዊ ግዛታቸውን ራሳቸው ማስከበር አለባቸው። ለሳይኮሎጂያቸውም የሚጠቅማቸው ይሄ ነው። የኃይል የበላይነት አላቸው። ማንኛውም ገበሬ ሴት ወንድ ሳይል ታጥቆ እየጠበቀ ነው ያለው። ነገር ግን መከላከያ በመሀል እየገባ የኛ ኃይሎች በሚያሸንፉበት ሰዓት፣ የኛ ኃይሎች ጉልበት በሚጨምሩበት ሰዓት ሆን ብሎ አድብቶ መሀል እየገባ እንደ ገላጋይ እያደረገ ቀስ እያለ ዛሬ ሁለት ቀበሌ፣ ነገ ሁለት ቀበሌ፣ ከነገ ወዲያ ሶስት ቀበሌ እያደረገ አካባቢው ሙሉ በሙሉ ለመቆጣጠር ያለመና ያቀደ ነው ይመስለኝ።
የአብይ አህመድ አገዛዝ በነ ዮሐንስ ቧያለው መዝገብ 52 የአማራ ብሔር ተወላጆች ላይ የሽብርተኝነት ክስ ፋይል እንደከፈተባቸው ተገለጸ። ለአንከር ሚዲያ በደረሰው የክሱ ዝርዝር መግለጫ ተከሳሾቹ የሽብር ወንጀል መከላከል አዋጅን በመተላለፍ መከሰሳቸውን የሚያትት ነው። ኢትዮጵያን በአማራ ልክ እንገነባታለን የሚል ሰነድ አዘጋጅተው ሲንቀሳቀሱ ነበር ይላል በክሱ ወረቀት ላይ የተቀመጠው ማብራሪያ። ከአቶ ዮሐንስ ቧያለው ጋር በሽብር ወንጀል የተከሰሱት ዶክተር ካሳ ተሻገር፣ አቶ ክርስቲያን ታደለ፣ እስክንድር ነጋ፣ ዘመነ ካሴና በተለያዩ የፋኖ አደረጃጀቶች ውስጥ በአመራርነት እየታገሉ የሚገኙ አርበኞች በስም ዝርዝር ተጠቅሰው በሽብር ወንጀል ተከሰዋል። የአንከር ሚዲያ የፖለቲካ ተንታኝ መስፍን አማን ክሱ ምንም የሚፈይደው ነገር የለም፣ በፋኖ ትግል ላይ የሚያሳድረው ተጽዕኖ አንዳችም አይኖርም ይላል።
እነዚህ ሰዎች ከ6 ወር በላይ ለሚበልጥ ጊዜ በእስር ካቆዩ በኋላ ልክ አዲስ መረጃ እንደተገኘና አዲስ ነገር እንደሆነ ተደርጎ ነው አሁን ክስ የተመሰረተው። እና እነዚህ ሰዎች 6 ወር ቀላል አይደለም። በአንድ ሰው አንድ ለቀላል ጥፋት ወይም ለመካከለኛ ጥፋት የሚሰጥ ቅጣት 6 ወር አለምንም ወንጀል አለምንም ክስ እስር ቤት እንዲቆዩ ከተደረገ በኋላ ወደዚህ ክስ መምጣቱ ይሄ ነገር በአጠቃላይ ሰዎቹን ለማንገላታት፣ ሰዎቹን በእስር ለማቆየት ያለው የመንግስት ፍላጎት ያሳያል። ከዚህ በተጨማሪ የፖለቲካ ክስ ነው የሚባለው ከዚህ ቀደምም አይተነዋል። የኢትዮጵያ በተለይ ጠቅላይ አቃቤ ሕግ፣ ፍትህ ሚኒስቴር የሚባለው የኢትዮጵያ ተቃዋሚ ፓርቲዎች እንዲህ ባለ ህገ መንግስት ለማፍረስ፣ የሽብር ወንጀል ክስ የመሳሰሉት ነገሮችን በጣም የተለመዱ ናቸው እና ምንም ይሄ የህግ እንትን የሌላቸው፣ በህግ ክብደት የማይሰጣቸው፣ ተጨባጭነት የሌላቸው፣ just ፖለቲካዊ የሆኑ ማለት ነው። ከህግ እንትነት ይልቅ የፖለቲካ ይዘት ያላቸው ክሶች ናቸው።
መስፍን፣ ምናልባት ከክሱ ውስጥ አንድ የተመለከትኩት ነገር አማራን የሚመስል ኢትዮጵያ ለመፍጠር የአማራ ርስቱ ተቀምጧል። ስለዚህ ርስት ማስመለስ በሂደትም አማራ የምትመስል ኢትዮጵያ ለመፍጠር የሚል ነገር አለው። ይሄ በሰነድ ተዘጋጅቶ ሲሰሩበት ሲንቀሳቀሱበት ነበር የሚልም በክሱ ውስጥ የተካተተ ነገር አለ። ምን አይነት ክስ ነው? እንዲህ አይነት ክስ ምን ተብሎ ሊገለጽ ይችላል? እውነት ለመናገር
እኔ እንደዚህ አይነት statement ወይም ደግሞ መግለጫ ወይም ሌላ ነገር መጻፉን መነገሩን እኔ አልሰማሁም። እኔ የሰማሁት እንዲህ አይነት ነገሮች፣ እንዲህ አይነት ክሶች በአብዛኛው ከመንግስት ሰዎች፣ ከመንግስት ደጋፊዎች አካባቢ ይሄ የፋኖ እንቅስቃሴን ለማጠልሸት የሚጠቀሙበት እንትን ነው። የአማራው ኢትዮጵያን ድሮ ስርዓት ሊመልሳት ነው፣ በራሱ image በራሱ ገጽ ሊገነባት ኢትዮጵያ መልሶ ሊያቋቁም ይፈልጋል የሚሉ እንትኖች ናቸው፣ ክሶች ናቸው። በሚዲያም በተለያየ መንገዶችም ከብልጽግና ሰዎች አካባቢ፣ ከኦሮሞ ብልጽግና ሰዎች በተለይ አካባቢ ይሰነዘሩ የነበሩ ክሶች ናቸው። ምንድን ነው የሚባለው? የመገናኛ ብዙኃን ዘመቻ ስራዎች ናቸው አሁን በህግ በክስ መልክ የቀረቡት። እና እንዲህ አይነት ነገር የለም። እንደውም በጣም እንትን ካለው አሁን አቶ ሽመልስ አብዲሳም በለው፣ አብይ አህመድም በለው፣ ሌሎችም የኦሮሞ ብልጽግና ከፍተኛ ባለስልጣናት በግልጽ ኢትዮጵያ ኦሮሞን እኛን እንድትመስል አድርገን መስራት አለብን ብለው በግልጽ በአደባባይ የሚናገሩበት ሀገር እና ይሄ ክስ እነ ዮሐንስ ቧያለው ላይ ሳይሆን መቅረብ ያለበት እነ ሽመልስ አብዲሳ፣ እነ አብይ አህመድ፣ እነ ፈቃዱ ተሰማ፣ እነዚህ የኦሮሞ ብልጽግና ሰዎች ላይ፣ የኦሮሞ ጽንፈኞች ላይ ነው። ምክንያቱም እነሱ ምንም ሳያፍሩ ሳይሸማቀቁ በአደባባይ ማለት ነው፣ በአደባባይ አገርም እየመሩ ማለት አገርም እየመሩ ባለስልጣን ሆነው ሁሉንም በኩል አይን ማገልገል፣ ሁሉንም ኢትዮጵያ በኩል አይን ማስተዳደር የሚገባቸው ባለስልጣናት በዚህ እንዲህ በማድረጋቸው ይሄ ክስ ለነሱ ነበር መቅረብ የሚገባው። እና ይሄ ዝም ብሎ ያብዬን ወደ ምዬ የሚባል አይነት ነገር ነው። እነዚህ ሰዎች የአማራን እንቅስቃሴ በተወሰነ መልኩ ይደግፋሉ፣ በተወሰነ መልኩ ያስተባብራሉ፣ አቅም አላቸው ብሎ የሚሰጓቸውን ሰዎች ያ ለማንገላታት እና በእስር ለማቆየት የሚያደርጉት ሙከራ ነው እና ምንም እንትን የለውም፣ ፖለቲካዊ ነው።
ምናልባት በመጨረሻ መስፍን፣ እንግዲህ ከህወሓት ዘመን ምንም የሚለይ ነገር የለም። ድራማ የሆኑ ክሶችን አዘጋጅቶ እንደዚህ አይነት የፖለቲካ ደምታ ያላቸውን ነገሮች በክስ መልክ ህጋዊ ማዕቀፍ ሰጥተው እንዲህ አይነት ወንጀል ለጥፈው ወደ ፍርድ ቤት ማምራታቸው ምንም የተለየ ነገር እንደሌለ በፊትም ሲነገር የነበረው ነው። ካንጋሮ ፍርድ ቤቱ ምን ሊያደርግ እንደሚችል ይታወቃል። እንደው በትግሉ ላይ የሚያመጣው ለውጥ ተጽዕኖ አለ እንዲህ አይነት? ምክንያቱም ዋና ዋና የፋኖ አመራሮችም አሁን በበረሃ የሚታገሉ በየቦታው ትልቅ ተጋድሎ ላይ ያሉ ሰዎችም ጭምር በክሱ ተካተዋልና የሚፈጥረው ተጽዕኖ አለ።
እንዲህ ይህን ጥያቄ ምናልባት ለመመለስ ወደኋላ ሄደን ህወሓት እንዲህ ተቃዋሚዎችን ከቅንጅት ጊዜ ጀምሮ ግንቦት ሰባት፣ ሌሎችንም ተቃዋሚ ፓርቲዎች እንዲህ ክስ እያቀረበ የተለያዩ ውንጀላዎችን ሲያቀርብ ነበረ። ግን ውድቀቱን አላቆመውም አይደለ? ውድቀቱን አልመለሰውም። ህወሓትን ወደ መቀሌ ከመሸኘት አላዳነውም። አሁንም የኦሮሞ ብልጽግና ሰዎች እንዲህ አይነት ክስ እንደው በሰዎች ላይ በመደርደር ግን የፖለቲካ መሳሪያ በማድረግ ተቃዋሚዎችን፣ የህዝብን ጥያቄ የሚያነሱ ሰዎችን በማንገላታት እድሜያቸውን እናራዝማለን ብለው ካሰቡ ምናልባት የህወሓት ሙከራ የቅርብ ጊዜ ትዝታ ነው እና ምንም ነገር አንዲት ነገርም በትግሉ ላይ የሚፈጥረው ተጽዕኖ የለም። የበለጠ ብርታት ነው። የበለጠ ብዙ ብዙ ዮሐንስ ቧያሎችን፣ ብዙ ክርስቲያን ታደሎችን፣ ብዙ ካሳ ተሻገሮችን እና ብዙ ብዙ ታጋዮችን የሚያፈራ ነው። አሁን እንደምናየው ነው። የአማራ ህዝብ ትግል በማስፈራራት፣ በወንጀል፣ በፕሮፓጋንዳ፣ በጦር ኃይል በምንም በምንም ሊንበረከክ አልቻለም።